ምንም እንደዛ ሊያጋጥም የሚችል ቦታ ላይ አልነበርኩም። በቃ ሰላማዊ ሰው ነበርኩኝ። በድንገት ነው በቃ ወደዚህ ነገር ዞሯል። Normal እንደዚህ ያለው እግሬ እንደዚህ ሆኖ፣ ምክንያቱም እኩለ ሌሊት እየሆነ ነው፣ እዛው እኩለ ሌሊት እየሆነ በቃ ወይኔ እኔማ አልኩኝ የፈለገ ነገር እያነከስኩኝ ህመሜን ዋጥ አድርጌውም ቢሆን ከደረስን በኋላ የራሱ ጉዳይ ምናምን አልኩኝ በቃ።
ከዛ እኔ ስቃይ ልታበይ የባሰ ያልሆነ ጣጣ ውስጥ ልከተል ዊልቸሯን እየነዳች ወደ እንትን ወደ ሆነ ሰው ቢሮ
አንድንም ቢሮ ውስጥ እየነዳው ገባ ማለት ነው ዊልቸሩ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። የመጣሁትም ያው ናኑካ ያለችበትን ሁኔታ አሳየን ያላችሁ ብዙ ቤተሰቦች አላችሁ። እንግዲህ ይሄንን አበባ ታስታውሱታላችሁ። ባለፈው ተጣልተን ወርውራ መታኝ። ድጋሚ ለምነሽ ነው የምሰጥሽ ብያት ነበረ። ግን ከምትለምነኝ ሰላም መማት እስቲ ዛሬ ለምን አልሰጣትም ብዬ ነው የመጣሁት። እና ደግሞ በዚህ መሀል የጨረቃ family ትለያላችሁ ለማለትና ለማመስገን መጥቻለሁ ማለት ነው። ባለፈው የሰራችሁት እንግዲህ ብሩክና ዳኒ ባደረጉት ግጥሚያ በጣም በሚያስደስት ሁኔታና ታይቶ በማይታመን ሁኔታ ነው ስቀጠቅጡት የነበረው ዳኒን እና በጣም ደስ ብሎኛል። ያው ዳኒ እንግዲህ ጉራ ብቻ ነበረች፣ በጣም ጎረራ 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 ነበረ፣ ግን አልተሳካም። ውጤቱ ራሱ እንዳያችሁት ነው። 600 ሺህ 800 ሺህ ለ300 ምናምን በጣም ከባድ ነው። አንተን ለመናገር ፈልጌ አይደለም ዳኒ፣ እንግዲህ ያው በሌላ ነገር ወስደ በኋላ ከወንድሜ ጋር ጸብ እንዳትፈጥር፣ እኔ ለዛ አይደለም ጨረቃ family ን ለማመስገን ነው። በጣም ትለያላችሁ። ጨረቃ ደግሞ ሁሌም እንደምለው ጨረቃ ሁሌም ከፍታ ላይ ነችና እናንተም ከፍ ያላችሁ ከማንም በላይ የሆናችሁ family ዎች ናችሁ፣ ትለያላችሁ። እግዚአብሔርን በጣም በጣም በቃ ሁላችሁም በሚባል ሁኔታ ስትደግፉ ነበረ። በጣም ደስ ይላል። እንደዚህ አይነት ቤተሰብ ይሄ ከእንደዚህ ከ audience አልፎ ቤተሰባዊ ፍቅር ሆኗልና በጣም ስትጨነቁ በቃ እንደራሳችሁ አድርጋችሁ ነበረ ስታዩ የነበረው። እኔ ራሱ እንደዛ አልተጨነኩም እንደናንተና በጣም ትለያላችሁ። ያው ለማመስገን ያህል ነው ዛሬ የመጣሁት። ናኑካዬን እግሯ አውቃችኋል አይደለ? እግሯ ተሰብሮ ባለፈው ለገብርኤል ዋዜማ ተሰብራ እሷን ሐኪም ቤት ምናምን ምናምን ስናመላልስ ነበረ። እስቲ ዛሬ ደግሞ ቤት ነች ያለችው ታሽጎ። እስቲ ያለውን ነገር በቀስ ባለ ሁኔታ አሳያችኋለሁ። ናፍቃናለች፣ አሳየን አሳየን ያላችሁ ስላላችሁ ያው እሷን ለማሳየት ነው የመጣ ነው። እና ደህና ናችሁ አይደል? ጠፍተናል፣ እኛ ጠፍተናል። ያው የጠፋነው ደግሞ ምክንያቱንም ታውቃላችሁ፣ ነግሬያችኋለሁ። ከሙሺ ጋር ስንመጣ ነግሬያችኋለሁ። እና የጠፋ ነው ያው በናኑካ ምክንያት ነው። ቤት ማንም የለም፣ ወዳ የለች፣ ቦስ ነው፣ ቦስና ቦሳና ናኒ ናቸው። ወዳም ያው ቤተሰብ ለመጠየቅ ወደ አዲስ አበባ አካባቢ ነው ያለችው። እንግዲህ ያለሁት እኔ ቦስ ናኒ ነን። ግዴታ የምወጣው አሁን ነው እና ያው አባወራነቴን እስቲ ለማስመስከርም ወደፊት ይሄ ልጅ ለአባወራነት ይመጥናል አይመጥንም የሚለውን እንግዲህ ወደ አደራ ሰታኝ ሄደችው። እስቲ ስትመጣ አባወራነቴ ተከብሮ ይቆያል ወይስ እባረራለሁ የሚለውን ከነሱ ነው የምንሰማው፣ እነሱ ነው የሚነግሯት። እንግዲህ እኔ በተቻለኝ አቅም ከናኑካ ምንም ላለመራቅ ወስኛለሁ። ያው ዛሬ ከስራ ስመጣ በዛው ከቤት ትዝ አለችኝና ይቺ ባለፈው ለምን ወርውራብኝ አይደለ ለምን መልሼ አልሰጣትም ይሄንን ነገር ብዬ ከቤት ነው ይዣት የመጣሁት። ዛሬ በደስታ ትቀበለኛለች አትቀበለኝ የሚለውን አላቅም። ቤት ነው ያለችው። ቤት ሄደን ያለው ሙሉ ለሙሉ አሳያችኋለሁ። በጣም በጣም የጨረቃ family ዎች ትለያላችሁ። ሁሌም በጣም እናመሰግናለን። እንግዲህ እስከ ዛሬ አብራችሁን ነበራችሁ። ከዚህም በኋላ አብራችሁን እንደምትሆኑና ወደፊት እንደምትገፉን አንጠራጠርም ማለት ነው። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። በእውነት እናንተን እንዲህ በቃላት ለመግለጽ ይከብዳል። ምክንያቱም ከቤተሰብ በላይ እየተጨነቃችሁ አናስደፍርም፣ ማንንም አናስነካም እያላችሁ እንትን ስትሉ ነበረ። በቃ እኔ ቃላት ራሱ አጠረኝ የምር። የዛን ቀን በጣም ጨንቆ የነበረ ያው ምክንያቱም ዳኒ ትንሽ ዩቲዩብ እንትን ቲክቶክ ላይ ይታወቃልና ግን በምንም ተአምር አልተገናኙም ሁለቱ። በጣም ይሄ ደግሞ በእናንተ ነው የሆነው። አኩርታችሁናል። እንግዲህ ምንም ማለት አልችልም። እግዚአብሔር አምላክ እሱ ይክፈላችሁ። አሁን ግን ናኒ ጋ ሄደን ያለውን ነገር በትንሹም ቢሆን ላሳያችሁ። ያው ሰላም ማት ብዙም አልጨቀጭቃትም ማለት ነው። ያው እግር ታውቃል፣ በዛ ላይ ክረምት ነው፣ ብርድ ነው። በክረምት ደግሞ ይሄ ስብራት ምናምን ቁስል አይሆንም እና እግዚአብሔር እስቲ ይማርልኝና በሰፊው እንደምንመጣ አንጠራጠርም። ለዛሬ ግን ናኑካ እንዴት ነች እያላችሁ ለምትጠይቁኝ ዛሬ ይኸው ይዤላችሁ ልመጣ ነው። አብረን ወደ ቤት ሄደን እንጠይቃታለን። ተከተሉ።
የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔ
ናኑ
ደምሽልኝ ፍቅር ለካ ለራስ
እንዴት ነሽ? አራስ መስለሻል። ምን እንዳመጣልሽ አስታወሻት? ደስ ብለሽ ነው የምትቀበይው? ለምነሽ ለምነሽ ነው የምትቀበይኝ? ለምና ነው የምትቀበለኝ ብያለሁ። ቁሚ፣ ምን አገባኝ እኔ። ኧረ አውቄ ነው። እቺ ጩጫዋን አትይዥም ትይዣለሽ።
እንደውም ለዚህ ቦታ የምትመች ለብርዱ ነው የምትመች።
እና ቤተሰቦች ማለት ነው እንትን እያሉኝ ነበረ፣ ናኑካ ናፍቃኛለች ለምን አታሳየንም እያሉኝ ነበር።
ኧረ የኔ ናፍቆት ነው የሚበልጠው።
አዲስ ሆነብሻ፣ አዲስ ሆነብሻ።
የያዘኝ ጊዜ ነው። ኧረ ስንት ጊዜ
ምንድን ነው አንቺ በጣም ዘንቦ ግን ሙቀት አለ።
አሁን ገና ፀሐይ ወጥቶ
አስታወስሽው ግና ይሄን ወርውረሽ እኮ መተሽኝ ነው የሄድሽው። በዚህ አሁን ላውራ ላውራ እሱን ለምኝኝ መጀመሪያ።
ስጠኝ እሺ። በእናትህ ካብዬ።
ቃሌን አክብሬ ያለው ተለምኜ ነው የሰጠኋት። አውቄ ነው። እና እንዴት ነሽ? እስቲ ቤተሰቦችን ሰላም በይ። በምን ፊቴ? ይሄ ፊትሽ ምንድን ነው? እስቲ እግርሽ ታሳያቸው።
እዚህ ላይ ሰቅዬ
እብጠቱ እኮ ለቋል።
አዎ፣ እዚህ ሎሜ ጋር አለ።
እ
ሎሜ ጋር።
እና ፋሚሊያንስ እንግዲህ ናኑካን እንደምታዩት ቀይ ሆነሻል። ግን በጣም ያው እኔ እንኳን ሁሌ ነው የማይሽ።
መጀመሪያም ብዙ ከቤት አልወጣም።
ወዳስ ደወለች?
አዎ፣ ዝም ብላ ነው የምትደውለው።
እሷማ ጨንቋታል። በእናትሽ።
ኧረ ደህና ነኝ እኔ እላታለሁ።
አባወራነትን ታስመሰክራለህ ብላ እኮ ነው ለቃ ሄደችው። እኔ ላይ
እኔ አሁን እኮ ስፈርምልህ ነው መመስከሩ።
እንዴት?
እኔ ነኝ ማድረግ።
ኧረ እባክሽ።
እና
አፓረንት የወጣው መሰለሽ እንዴ ጭራሽ እ?
አንተና ቦታ ናችሁ እኮ ተፈርሞ ነው የሚረጋገጠው
እኮ አባወራነቴ የሚታወቀው።
አዎ።
እና ደህና ነሽ?
ወይኔ ግን በስመ አብ ስንት ጊዜ ነው።
ጠፋሽ?
እኔ በቃ እኔ ያቀድኩት እንደዚህ አልነበረም። ሰው ባቀደበት አይውልም የሚባለው ይሄ ነው በቃ የምር። እና ትንሽ ልንገራችሁ አይደል?
ንገሪያቸው፣ ታሪኩንም ንገሪያቸው፣
ምስክርነት ነው እንደውም።
ንገሪያቸው። እውነት
የምር ግን ሳምንት ሆነኝ።
አለፈ እንጂ ሳምንት አለፈ።
አለፈኝ። በስመ አብ ዝም ብዬ ስተኛ አላቆምም። እና የገብርኤል ዋዜማ በጣም ብዙ አቅደን ነበረ። ስለትም ነበረብን። ያው ስለደረሰ መናገሩ አይከፋም። እና በጣም ብዙ ነገሮችን ተናግረን ምናምን የደረሰልን ነገር ነበር እና የዛሬ አመት ማለት ነው። እና በዚህኛው አመት በጣም ብዙ ነገር አቅደን ነበር። ዋዜማ በቃ ራሳችንን አናቅም ነበር። ድግስ ያለበት ሰው ነበር የምንመስለው።
እኔ ነኝ አንቀልቅዬ ወስጄ።
አዎ እኔ እንደውም ማለት ነው አላሰብኩም ነበረ ስነግራችሁ የመጀመሪያው የዋዜማው ቀን ብዙም እንደዚህ አላሰብኩም ነበር። ያው ክብረ በዓሉን ምናምን እንደዚህ አቅደን ነበር ለማክበር ሄደን ምናምን፣ ግን እንደዚህ ፀጉሬ ምናምን እሰራለሁ ብዬ አላሰብኩም ነበር። እና ያው ሀብ ፍቅር እንትን አለኝና አነሳሳኝና በቃ ተነሺ ምናምን መዘነጥ አለብሽ ምናምን ብሎኝ ፀጉር ቤት ውዬ በቃ ሰላማዊ፣ እስከዛ ሰዓት ሰላማዊ ነበረ ሁሉም ነገር።
እኮ
በሁለት እግሬ ነበር የምሄደው።
እኔ ራሱ እኮ እኔና ቦሳ ራሱ እኮ ስፖርት ቤት ሄደን ምናምን በቃ
እንዴ የሚገርምህ እኮ በቃ እኔ በስመ አብ ወወልድ፣ እውነት ሰው ማለት ነው ያስባል፣ እግዚአብሔር ይፈጽማል።
አይ እኔ ሙሉ ሁሉንም ነገር ለበጎ ነው ብዬ ነው የወሰድኩት።
ይሄ እኔ እንደውም
ምክንያቱም ስንሄድ አይታወቅም ነበር ከዚህ የበለጠ ነገር ሊያጋጥመን ይችላል።
ልክ ነው።
በዚያ አሳልፈን
በጣም አሁን በዛ በዛ ከዛች ቅስፈት በፊት በጣም ብዙ አውርቻለሁ። ጓደኛዬን አውርቻለሁ።
እዛ እንገናኛለን ያልሽው ነበር።
አዎ እዛ እና ደግሞ የአክስቴን ልጅም አውርቼ በጣም ብዙ ነገር አቅደን ነበር። የጓደኛዬን እናት ራሱ አውርቻለሁ። እና በቃ ምንም እንደዚህ ነገር አላሰብንም። በቃ ፏ ብለን ማታውን አሳልፈን እነ ሀብ ደግሞ ያው እየተሞሸሩ ፀጉር ቤት ነበሩ እነሱም ከስፖርት ቤት በኋላ።
ስፖርት ቤት ሄድን። ከዛ ፀጉር ቤት ስንመለስ
ስልክ ደግሞ በቃ እንደዚህ አይነት አጋጣሚዎች ላይ ደግሞ ስልክ አታስቡትም በቃ እና
ምን ስልክ ስፖርት ቤት ስንሄድ እኮ እኛ አንይዝም ስልክ።
አትይዙም። ግን ደግሞ በቃ በሆነ በሆነ አጋጣሚ አድርገን ልናገኛችሁ እንችል ነበር። ግን እግሬ ማለት ነው በቃ እኔ ምንም እንደዛ ሊያጋጥም የሚችል ቦታ ላይ አልነበርኩም። በቃ ሰላማዊ ሰው ነበርኩኝ። በድንገት ነው በቃ በቅጽበት ወደዚህ ነገር ዞሯል። Normal እንደዚህ ያለው እግሬ እንደዚህ ሆኖ እንደዚህ ዞሯል።
ሁሉም ነገር አለፈ። ግን እኛ ግን እዛ የዛኔ ያው
በቃ እልህ ውስጥ ነበር የገባሁት እኔ።
ገብርኤል የሚገርመው ገብርኤል እንሄዳለን ብለን አስበን ሐኪም ቤት ሆስፒታል ሆስፒታል ስንሯሯጥ አደርን።
በስመ አብ። ሆስፒታል በቃ በእግሬ ራሱ በሁለቱም እግሬ ራሱ በቃ እንትን ውስጥ መግባት አቃተኝ። ባጃጅ ውስጥ መግባት ራሱ አቃተኝ።
አንቺ እኮ ድፍረትሽ እኮ በሌሊት ተነስተሽ ይኸው ተሽሎኛል ብላ አልረገጠችበትም ለመሄድ።
አይደለ፣ አይደለ። እልን ያዘኝ እኔ ማለት ነው።
ያንቺ ደግሞ መጓጓት የሌለ እግርሽ እንደዚህ ተነትሮ እንዲየረገጥሽ በስርዓት አይ
ሆስፒታል ውስጥ ራሱ እንደውም ስሜታዊ ምናምን ስለነበሩ ነው እንጂ የኔም ህመም ነው እንጂ ወደር ምናምን በቃ ዝም ብላ እያለቀሰች ምናምን በጣም እየረበሸች ነበረ። ግን ብትቀርጹ ጥሩ ነበረ። የመኪና አነዳዴን የመኪና አነዳዴን ምን የመሰለች ዊልቸር ማለት ነው።
ነበር እንዴ? በዛ ሰዓት ብትቀርጹ ትለኛለች። እንደዚህ አይነት አደጋ ላይ እኮ ይከብዳል።
በቃ ለብቼ በጣም እየነዳው ነበረ፣ ግን በአጋጣሚ ተጋጨው።
የባሰ ያልሆነ ጣጣ ውስጥ ልከተል ዊልቸሯን እየነዳች ወደ እንትን ወደ ሆነ ሰው ቢሮ ቀጥታ
አንድንም እግሬ በውስጥ ቢሮ ውስጥ እየነዳው ገባ ማለት ነው ዊልቸሩ። እና በቃ ታልፎ ሲወራ በጣም ያስቃል። ግን
ግን እኮ አይደለም እንሄዳለን ከተሻለች ስንልሽ እኮ ጠዋት ቀጥ ብለሽ ቆምሽ።
የአለ ጠዋት አይደለም የራጁ ሰዓት በቃ ራሴን አሳመንኩኝ
ለመሄድ።
ለመሄድ ምንም ቢፈጥ፣ ምክንያቱም እኩለ ሌሊት እየሆነ ነው እዛው እኩለ ሌሊት እየሆነ በቃ ወይኔ እኔማ አልኩኝ የፈለገ ነገር ይሁን እያነከስኩኝ ህመሜን ዋጥ አድርጌውም ቢሆን ከደረስን በኋላ የራሱ ጉዳይ ምናምን አልኩኝ በቃ።
ከዛ እኔ ስቃይ ልታበይ እዛ።
ከዛ ለካ ነገርየው ማለት ነው ማስታገሻ ስለሰጡኝ ምናምን የዛኑ ቀን የድንጋጤን ምናምን ብዙ እየተሰማኝ አይደለም። ልክ እየነጋ ሲመጣ ሌሊቱ በስመ አብ ሌሊቱን ማለት ነው በቃ እንደዚህ እየተያየን ነው የነጋው።
እኔ እኮ ነግሬሻለሁ እኮ ሲጀመር።
በጣም ነበር ያበጠው። በቃ ይሄን ነበር ያከለው።
ለምን እዛ እኮ አይደለም እያልኩሽ ያለሁት ቤት መተን አልተኛንም ለትንሽ ሰዓት 9 ሰዓት አካባቢ ተኛን።
ህመሙ? ሌሊት ተነሳን 12።
ከዛ ድጋሚ 12 ሰዓት ስነሳ አንቺ ቆመሻል። ምድረውልሻለሁ እንሂድ ብለሽ normal ነው የተራመድሽው።
አዎ እኮ ያው በቃ እልህ እኮ ነው። አንዳንዴ የሆነ ሴጣን ሲያበላሽባችሁ እልህ ነገር ትጋባላችሁ። ግን ያው normal ነው። የሚያጋጥመንን ነገር በዚህ ጦሳችንን ይዞልንም ሄዶ ሊሆን ስለሚችል።
እኔ ያሳዘነኝ የአንቺ እግር ተሰብሮ መሆኑ ነው።
ያው ከዚህም በላይ ሊሆን ይችል ነበር። እግዚአብሔር መልካም ነው።
ይችል ነበረ። ያው ለበጎ ነው። ብዙ ጊዜ እዚች ጋር ማለት የምፈልገው የሆነች ነገር በመሀላችሁ ስትከሰት ለበጎ ነው ብላችሁ ለማለፍ ሞክሩ።
በቃ
ምክንያቱም እግዚአብሔር ያለ ምክንያት ምንም ነገር አያመጣም እና ከቻላችሁ ለበጎ ነው ብላችሁ እለፉ። ፈተናዎች ሲመጡ ወደ ትልቅ ቦታ ሊወስደን ስለሆነ እግዚአብሔር የሚፈትነውን ነው የሚወደውና የሚወደውን ነው የሚፈትነው። ገለበጥኩት፣ sorry። እና ለበጎ ነው፣ እኔ ለበጎ ነው ብዬ ነው ያለፍኩት። ብንሄድ ደስ ይለኝ ነበር ብናነግስ፣ ግን ደግሞ የእሷም እግር ተሰበረ።
የዛሬ ዓመት በሰፊው።
እግዚአብሔር ከፈቀደ እንግዲህ ያው አታውራ ሴጣን ከሰማ ያከሽፈዋል ይባላል።
አረ እንደዛ ብሎ ነገር የለም። መልካም ነገር ሁሌም መልካም ነው።
ከፈቀደ ፈቀደ ነው፣ ካልፈቀደም እንግዲህ አይሆንም።
እንጸልያለን እንዲፈቅድ።
እንጸልያለን። ዛሬ ያው የመጣሁት ናኑካን ናፍቃኛለች፣ ለምንድን ነው ማታመጣት የእኛ ፋንዲሻ እያሉ ብዙ ሰው በውስጥ መስመር እየላኩልኝ ስለነበረ።
አይ እኔ እንደዚህ መናገር እፈልጋለሁ። መጀመሪያ በጣም ብዙ መገለሎች ከመጀመሪያው ቀን ጀምሮ ደርሶብኛል።
እንዴት?
ሲጀመር ሀ ብዬ እዛ ዊልቸር ላይ የተቀመጥኩ ሰዓት ራሱ እስቲ መንጃ ፍቃድ ተለማመጂበት፣ እስቲ ወደ ጎና ማርሽ ጨምሪ፣ አንዴ እስቲ ማርሽ አስገቢ እያሉ ሲያላግጡብኝ ነበር። እቤት ከመጣሁ በኋላ እግሬን በሰቀልኩ ቁጥር አንዴ እኔን ማለት ነው በሾርኔ ለመናገር በአንድ እግራቸው ይዘላሉ፣ በአንድ እግራቸው ይደንሳሉ።
ግን አሁንስ መራመድ ትችያለሽ?
ኧረ አዎ፣ ትንሽ እንደዚህ እያደረኩ ተረከዜን እንትን እንዳይል።
እኛ ግን እንደዚህ ማድረግ እንችላለን፣ እንደዚህ ማጠፍ እንችላለን።
ይሄን ያልኩት ባለፈው።
ትችያለሽ አንቺ?
አንተ ዝም በል።
እሺ።
ዝም በል።
ሴት ልጅ ከወንድ እኩል ነች ትያለሽ?
ይሻለኛል። እኩል የምንሆንበት መንገዶች
እስቲ እንዲህ እንዲያዙሪው።
አሁን ጉዳት ላይ ነኝ፣ ላገግምበት፣ ዝም በል።
እሺ። ለማንኛውም
እና ቪዲዮ ላይ ማየታችኋል እናንተ ምን እያደረገኝ ሩጪ ይለኛል። አንዴ ከዚህ እዛ ቀድመሽ ቀድመሽ እና ይለኛል። በጣም ብዙ ነገር እየደረሰብኝ ነው። ላገግም ብቻ እንዴት እንደምሮጥ አሳያችኋለሁ ለማለት ያክል
ምንም አታመጪ።
እሺ አበባውን አምጣው ለማለት ያክል ነው። አሁን ንብረት ሰብስቤያለሁ እና ደግሞ ማለት ነው ከመጣችሁ ከጠየቃችሁ አልቀረ በጣም ነው የማመሰግነው ማርያምን። እኔ የመለስኩትም አለ ጭራሽ ደግሞ ያልመለስኩትም ራሱ የአገር አለ። በቃ የምጠይቁኝ ሰዎች በጣም ደህና ነኝ። አሁን ያው ይሄ የእግሬ ጉዳይ ሆኖብኝ ነው። ሌላ ነገር ጤነኛ
ሌላ ነገሯ ደህና ነች። ስትመለስ ታቃጥለኛለች።
እመለሳለሁ። ያው ከእግዚአብሔር ጋር የእግዚአብሔር ፈቃድ ነው። በደንብ ሲሻለኝ በቃ ሁሉንም ነገር አደርጋለሁ ብያለሁ እና እግዚአብሔር መልካም ስለሆነ ነው። ሌላ ምንም
ለማንኛውም መልካም ጊዜ ይሁንላችሁ። እንደዚህ መጨፈር ቢችል ሰው ግን ከኔ ጋር ቢጨፍር ደስ ይለኛል።
አረ በማርያም፣ አረ በማርያም፣ እሺ ምን ይሁን?
ምንም አይሆን።
እሺ በአንድ እግር እንደውም ሂድ ከዚህ ቤት በአንድ እግር ወጣ።
እንዲህ እንዲህ ራሱ እችላለሁ፣ በዚህም እችላለሁ፣ በዚህም እችላለሁ።
አረ ወይኔ።
እና ቤተሰቦች ያው አሳይቻችኋለሁ። እንግዲህ በጣም እንወዳችኋለን፣ እናመሰግናለን። መልካም ጊዜ ይሁንላችሁ። ይመቻችሁ።
እስኩን ለአንድ ራሴ ላንቺው ፍቅር ትኑር ነፍሴ ለሚወዱ ራስን መጣል።